ሰላም ሰላም፣ ጤና ይስጥልኝ ውድ የሀገሬ ልጆች፣ ውድ ተመልካቾቼ እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላም፣ ጤና፣ ፍቅር ለሁላችንም ይስጠን ፈጣሪ እያልኩኝ ዛሬ በጣም የማልወደውን፣ ማድረግ የማልወደውን ወይም ደግሞ ለእናንተ ሁሌም እንዳታረጉ ብዬ የሚመክራችሁን ነገር ባለመመቻቸት ከናይላ ጋም በቃ ከስራ ጋም ከምንም ጋር ስላልተመቸኝ ፀጉሬን ሰርቼው ፈትቼው ሁሌም እንዳታረጉ የምላችሁ ነገር በጣም ደግሞ መጥፎ፣ በጣም መጥፎ ነገር ነው። እንግዲህ ምን ያህል ፀጉር እንደሚወጣኝ አሳያችኋለሁ ማለት ነው። በጣም መጥፎ ነገር ነው። ተሰርታችሁት ተፈታችሁት አሲዛችሁ መተኛት እንደዛው እንዳለ ቢያንስ ቢያንስ ለሳምንት አቆይቼዋለሁ። በቃ እንደዚህ እንደዚህ እያስያዝኩ ማለት ነው። ግን ምንም ስላልተመቸኝ ማለት ነው። ስለዚህ አንዳንድ ጊዜ በህይወታችን ውስጥ ብዙ ለማይመች፣ ሁል ጊዜ የተመቻቸ ነገር አይኖርም። ላይመቸን ይችላል፣ ጊዜ ላይኖር ይችላል። ስለዚህ በዛ በዛ ምክንያት ብቻ የተፈታውን፣ በጣም መጥፎ ነገር ስለሆነ ነው ማለት፣ የተፈታውን ፀጉሬን እንደዛው እያስያዝኩ እንደዛው እየጠቀለልኩኝ ያው እንትኑን አረጋለሁ፣ መሸፈኛውን አረጋለሁ። ይሄ የፊቱ እንዳይበጣጠስብኝ እያልኩኝ መሸፈኛውን አደርጋለሁ። ግን እንደዛ አርጌ ስለቆየሁት ብቻ ፀጉሬ በጣም ተያይዟል ማለት ነው። እና ይሄ መያያዝ ደግሞ ምን ያመጣል? መነቃቀል፣ መበጣጠስ፣ መድረቅ፣ የፀጉር ከለራችሁ እንዲጠፋ በጣም ብዙ ችግር አለበት ማለት ነው። ስለዚህ ዛሬ የምናደርገው ምንድን ነው? ፀጉሬን እንዴት አድርጌ እንደማፍታታው ወይም እኔ ፈጣሪ ድረስልኝ ብቻ። አንዳንድ ጊዜ መስኪ ፀጉርሽ አሁን ብዙ የምታውቁ ልጆች አላችሁ። እንደገና ከኔ ጋር ደግሞ ልክ እኔ የሙዙንና የአቮካዶውን treatment ስጀምር የዛሬ ዓመት ጀምሮ አብራችሁኝ የጀመራችሁ ልጆች ውጤቱን ብዙዎቻችሁ እየጻፋችሁልኝ ነው። እስከ ዛሬ እየተቀባሁት ሳላቋርጥ እየተቀባው ውጤት አግኝቻለሁ ያላችሁኝ ያላችሁ በጣም በጣም ጎበዝ ናችሁ። በዛው ቀጥሉ። ግን እንደዚህ እንዳታደርጉ። በቃ እኔም አላደርግም፣ ይሄ እኔ አላደርግም እንደዚህ እንደው። ስለዚህ አሁን ይሄንን አሳያችኋለሁ በመጀመሪያ እንዴት እንደሚያስጠላና እንዴት እንደሆነ ማለት ነው። ለመሰላችሁ ሁል ጊዜ ጥሩ ጥሩ ነገር ብቻ ሳይሆን መጥፎ ሆነም ነገር እንደዚህ እያመጣ ማሳየት አለብን ማለት ነው። ስለዚህ ያረኩትን ጥፋቴንም መናገር አለብኝ ማለት ነው። እና በጣም ነው ያስጠላኝ። እዩት። እዩት እንዴት እንደተያያዘ ብቻ እዩት። አምላክ እስራኤል፣ ይሄማ ይሄ dread ነው የሚመስለው። መቤት ወይ አምላክ እዩት። ይሄ እኔ እንጃ። ይሄ እዚህ ጋር መቆረጥ ወይ ደግሞ መላጨት ነው ያለብኝ። ብቻ ፀጉሬ እንዴት እንደሆነ እዩት። እኔ እንጃ እንዴት እንደ በቃ መንካት ራሱ እውነት ትላንትና አሁን ይመቸኝ ነበር ለማበጠር ማለት ነው። ግን በቃ በጣም ፈራሁኝ። አሁን እንዴት ይሄንን ፀጉር እንዴት ነው የምታበጥሩት? አንዳንድ ጊዜ አሁን መስኪ በተፈጥሮ ፀጉርሽ ቆንጆ ስለሆነ፣ በተፈጥሮ ፀጉሬ በጣም መጥፎ ነው እንደምታዩት ማለት ነው። እንደዚህ እንደዛ ባልንከባከበው፣ እንደዚህ ከታጠብኩ በኋላ ቅባቴን በደንብ ተቀብቼ እንደዛ ባላረገው ፀጉሬ በጣም መጥፎ እና አሁን በቀጥታ ምንድን ነው የማደርገው? ውሃ እንግዲህ በጣም በቃ ማስጠላቱ እንግዲህ አይታችሁታል። ማስጠላቱ ሳይሆን መያያዙ እንዴት አድርጌ ይሄንን እንግዲህ እንዴት ታበጥሩታላችሁ? ይሄን ይኸውልኝ ብቻ እውነት እነዚህ በቃ እንደዚህ አንድ ጊዜ dread አድርገው ቁጭ የሚያደርጉት በቃ እንደነሱ ነው የሆንኩት ማለት ነው። ስለዚህ እንደዚህ እንደኔ በጣም ያልሆነም ቢሆን እንደዚህ ከተያያዘባችሁ ቢያንስ እንዴት አድርጌ እንትን እንደምለው አሳያችኋለሁ ማለት። ከዚህ በፊትም አንድ ጊዜ እንደዚህ ሆኗል፣ በጣም ስላልተመቸኝ ማለት ነው። አሁንም በዚህ ጊዜ ስላልተመቸኝ በድጋሚ እንደዚህ ሆኗል ማለት ነው። ከዚህ በኋላ አይለመደኝም በጣም በጣም በታሪክ ማለት ነው። ስለዚህ በመጀመሪያ ምንድነው የማደርገው? ውሃ አለኝ። ውሃ ነው የምረጨው ማለት ነው። ምክንያቱም በደረቁ ማበጠር በጭራሽ አይቻልም። በቃ በጭራሽ ማለት ነው። እንደገና ደግሞ ክሬሞች፣ ክሬም፣ ማንኛውም ክሬም ግዴታ ይሄ መሆን የለበትም። እኔ ይሄኛውን ነው የምጠቀመው ለአሁኑ ማለት ነው። ይሄ ማፍታቻም ሊሆን ይችላል፣ moisturizer ም ነው። እዚህ ጋር ካያችሁት ማለት ነው። ማፍታቻ፣ detangling የሚለው ለማፍታቻ ነው ምናምን ማለት ነው። ለማፍታቻና ለ moisturize ለማድረጊያ ነው። ይሄ ክሬም ምናምን ከሌላችሁ ቅባት፣ ባለፈው ለታ ቅባት እንዴት፣ ይሄ የቀላቀልኩት ቅባት ነው። ቅባት ቀላቅላችሁ የኮኮናት ካላችሁ coconut፣ የ olive oil፣ almond ያላችሁን ቅባት ብቻ በመቀላቀል አንድ ላይ በማድረግ ከውሃውን ካደረግን በኋላ መጠቀም እንችላለን ማለት ነው። ስለዚህ ከውሃው ጀምራለሁ ማለት ነው። እንግዲህ ፈጣሪ ይሁነኝ። ተቆጣጥሮ ነው ማለት ነው። በቃ በጣም ስለ ምንም አልተመቸኝ እውነት ፀጉሬን ለማበጠር እንኳን በቃ ናይላ እያወራቻችሁ ነው። ውሃ ደጋግሜ ደጋግሜ ነው በደንብ ያራስኩት ማለት ነው እንጂ ዝም ብሎ እንደዚህ አይርስም እንትን ከማለቱ የተነሳ ማለት ነው። ውይ አምላክ እስራኤል። ከዛ እንዳልኳችሁ ወይ ቅባቱን ወይ ይሄን፣ ወይ ቅባቱን ወይ ያላችሁን ክሬም ማለት ነው። ክሬም ትቀቡታላችሁ ማለት ነው። ይሄ ለእንትን ለማድረግ ማለት ነው። ትንሽ ለስለስ እንዲል፣ ትንሽ ለማፍታቻ እንዲሆነው ማለት ነው። እንደው መከራ እኮ ነው። እንደዚህ ከሆነ በጣም መጥፎ ነው እውነት። እጄ ላይ እንኳን ካሁኑ እዩት፣ እጄ ላይ የወጣው ማለት ነው ከታያችሁ። ስለዚህ ካሁኑ እና ፀጉራችን በጣም የሚበጣጠሰው ምን የሚለው እንደዚህ ፍሪዝ ምናምን ያልሆነ ነገር አድርገን ካቆየነው በቃ በጣም ይበጣጠሳል። እሺ፣ በሚያሳዝን ሁኔታ ፀጉሬ አሁንም በጣም ደረቅ ነው ማለት ነው። ቅባቱንም ምኑንም አድርጌበት ማለት ነው። እምቢ ሲለኝ ውሃ ውስጥ ሻወር ቤት ተነከርኩበት ማለት ነው። ሙሉውን በደንብ እንትን አልኩት እና ባለፈው ለታ ያሳየኋችሁን የ coconut conditioner እሱን አድርጌበታለሁ። አሁን ጠቅልዬ ማለት ጠቅልዬ አቆየዋለሁ። ምክንያቱም በጣም በቃ በጣም መጥፎ ነው ማለት ነው። እንደምታዩ ማበጠር አልችልም። በጣም ተያይዟል። በጣም ስለተያያዘ ትንሽ እንደዚህ አድርጌ ጠቅልዬ አቆየዋለሁ ማለት ነው። ለ10 ደቂቃ፣ ለ10 ደቂቃ አቆየውና ከዛ እየከፈልኩ ቀስ እያልኩኝ ብጥር አደርገዋለሁ። ከዛ ላ እሺ አቆይቼዋለሁ ማለት ነው። ከዛ እንደዚህ ብቻ አድርገን ጫፍ ጫፉን ነው መጀመሪያ። በጣም መጥፎ ነገር ቢኖር ፀጉርን ፈቶ ወይም ፍሪዝ አድርጎ እያስያዙ መተኛ በጣም መጥፎ ነው። በተለይ ለእንደኔ አይነት ፀጉር በጣም ብዛት ላለውና ደረቅ ለሆነ ፀጉር። አያችሁ፣ አያችሁ፣ እዚህ ጋር ቀጥ ብሎ ተበጥሶ ነው የሚወጣው ማለት ነው። በቃ እና ብዙ ፀጉር ልታጡ ትችላላችሁ ማለት ነው። እሺ፣ እንደምንም ማለት ነው እንደምንም ይሄንን ከፍየዋለሁ ማለት ነው። አራት ቦታ ያው እየቆራረጥኩ እየቆራረጥኩ ካላሳያችሁ በስተቀር በጣም ነው የሚያደክመው ማለት ነው። በጣም ነው የተያያዘው። ስለዛ ማለት ነው እንደዚህ አንድ ይሄንን ቦታ ከኋላ አንድ ቦታ አራት ቦታ ቆርጠን እንደዛ እንደምጠነቀቀው ግን ካልተመቻችሁ አልተመቻችሁ ምንም ማድረግ አትችሉም። ግን በተመቻችሁ መጠን ቢያንስ ቢያንስ ፀጉራችሁን እንደዚህ ፍሪዝ አድርጋችሁት ከዛ በኋላ ዝም ብላችሁ እንደዛው እየተኛችሁ ካቆያችሁት በጣም መጥፎ ነው የሚሆነው። ከፀጉሬ ውስጥ የወጣውን ፀጉር አሳያችኋለሁ ማለት ነው። ልብሴ በሙሉ ውሃ በውሃ ሆኗል እንደምታዩኝ፣ ግን ተበጥሯል ፀጉሬ ማለት ነው። ፀጉሬ በሙሉ ተበጥሯል። ለፈጣሪ የሚሳነው ነገር የለም። በእውነት ማልቀስ ነው የቀረኝ። በቃ አልቅሻለሁ በውስጤ በእግዚአብሔር። በቃ ይሄው ፀጉሬን በአብዛኛው ሳበጥር እኔ ከፀጉሬ የወጣው ፀጉሬ ላሳያችኋለሁ። እዩት። ይሄ ሁሉ ፀጉር ከኔ ነው የወጣው ማለት ነው። ለመጀመሪያ ጊዜ እንደዚህ እውነት እምባዬ እምባዬ እስኪመጣ ድረስ ማለት ነው እንደዚህ ያደረኩት። ፀጉሬ ይሄ ሁሉ ፀጉር ወጥቷል። ግን ያው በ2 ሳምንት በ3 ሳምንት እንክብካቤ ፀጉራችሁ ይተካል። ግን ዋናው መተካቱ ሳይሆን ፀጉራችሁ እንደዛ ማድረግ የለባችሁ ማለት ነው። በጭራሽ በጭራሽ ፀጉር ፍሪዝ ተደርጎ ከተተኛበት በቃ አለቀለት። ውሃ በውሃ ሆኜ ስንት መከራና ስቃይ አይቼ ቪዲዮዬን እንግዲህ ጨርሻለሁ ማለት ነው። ፀጉሬን ተበጥሯል። የመጨረሻ ነገር የማደርገው ቅባቴን ለብ አድርጌዋለሁ ማለት ነው። ሞቅ ያለ ቅባት፣ ይሄ የተቀላቀለ argan oil፣ olive oil፣ coconut oil እና almond oil የተቀላቀለ ነው ማለት ነው። ከዛ እንደዚህ ክፍል አድርገውና ማለት ነው ለሁለት ቅባቴን፣ የሞቀውን ቅባት በደንብ፣ ቅባት ፀጉራችን ከታጠብነው በኋላ ወዲያው እርጥብ እንዳለ ቅባት ያስፈልገዋል ማለት ነው። ወዲያው ይኸው ውስጥ ውስጡን ለብ ያለ ቅባት ማለት ነው። ከዛ ነገ ስንነሳ ምን ይሆናል? በጣም ለስላሳና በቃ አሪፍ ይሆናል። በአብዛኛው ቪዲዮ ስሰራላችሁ ፀጉርሽ ልስልስ ያለ ሆኗል መስኪ የምትሉኝ አሁን ያው ሁሌም ስለማሳያችሁ ታውቁታላችሁ ምን ምን እንደማደርግ። ስለዚህ እንደዚች አድርገን ጥብቅ ሳናደርግ ነው እንግዲህ ላላ ላላ አድርገን ጥር ያለ አድርገን እንደዚህ መስራት። ሁለት ቦታ፣ በጣም ፀጉራችሁ ብዙ የሆነ ካላችሁ ደግሞ አራት ቦታ መስራት ትችላላችሁ ማለት ነው። ግን ሁለት ቦታ ብትሰሩት በቂው ነው። ለምን ለነገ ነገ ደግሞ ማታ በ24 ሰዓት ውስጥ ደግሞ ፍትት አድርጋችሁ ምንት ማለት ትችላላችሁ። ድጋሚ ደግሞ አበጥራችሁ መስራት ትችላላችሁ። አንዳንዴ ታጥቤ እንኳን እንደዚህ ስራ መሄድ ከሆነ ይሄንና ይሄን እንደዚህ አስይዘውና ከኋላ በ style አድርገውና እንደዚሁ እንዳለ አድርጌው እሄዳለሁ። ስለዚህ ምንም አያስጠላም ማለት ነው። ይሄንንም ሰራዋለሁ። እሺ፣ ሰርቼዋለሁ ሁለቱንም እንደምታዩት በቃ ጥሩ ሆኗል ማለት ነው። አሁን ቅባት በደንብ ተቀብቼዋለሁ፣ ልስልስ አድርጌዋለሁ ማለት ነው። ነገ ጠዋት ወይ ደግሞ ከሰዓት አካባቢ ፍትት አድርገውና አንዳንዱን እዛው ደግሞ መልሼ ስርት አድርገዋለሁ። ልስልስ ነው የሚለው በጣም ማለት ነው። ከፈለጋችሁ እኔ እንደዚያ ስለማድረግ በአብዛኛው ማለት ነው። እናንተ የምትፈልጉት ከሆነ አናቴ ላይ ቅባት አደርጋለሁ ማለት ነው። ቅዝቅዝ እንዲልልኝ ትንሽ ብዙ ስላበጠርኩት እንደዛ ማድረግ አለብኝ ማለት ነው። አናቴ ቆሰለ በቃ ከማበጠሬ ብዛት። ከዛ መሀሉ ላይ ቅባት እንደዚህ እንቀባለን። ይሄን ትንሽ እንደዚህ እናደርገዋለን። አለቀ ደቀቀ ማለት ነው። በጣም አመሰግናለሁ ስለተከታተላችሁኝ። በጣም በቃ የማረሰው ቪዲዮ ነው ይሄ ማለት ነው። በእውነት ሳበጥረው እግዚአብሔርን ለመቁረጥ ትንሽ ነበር የቀረኝ፣ በቃ ለማንሳት ማለት ነው። ምክንያቱም እንዴት እንደተያያዘ አይታችሁታል። እኔ ምን ሆኖ እንደሆነ አላውቅም። ስለዚህ እኔም ጥፋተኛ ነኝ። እንትን ብዬው curl እንደሆነ ፈትቼው ከዛ በኋላ በዛው በቃ እንደዛው ተውኩት ማለት ነው። ስለዚህ በዛ ምክንያትም ይሆናል ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። ናይላም ሰላም እያለቻችሁ ነው። በሚቀጥለው ቪዲዮ እስከምንገናኝ ቻው፣ ሰላም ቆዩኝ።